በአውስትራሊያ ሜልቦርን ከተማ የሚገኝና በአገሪቷም ካሉ አብያተ ክርስቲያናት ትልቁ እንደሆነ ይነገርለታል። በሜልቦርን ከተማ ቪክቶሪያ ግዛት ምስራቃዊ ከፍታ ወይም Eastern Hill ላይ የሚገኝና በፈረንጆቹ 1974 በርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ የአነስተኛ ባዚሊካ ማዕረግ ያገኘ ነው። በአውስትራሊያ ከሚገኙ ቀደምት አብያተ ክርስቲያናት አንዱ በመሆኑና ባለው የስነ ህንጻ ጥበብ በቅርስነት ከመመዝገቡ ባሻገር በሜልቦርን ከተማ የቪክቶሪያ ሊቀ ጳጳስ መቀመጫ ነው የቅዱስ ፓትሪክ ካቴድራል ባዚሊካ። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በአውስትራሊያ ሜልቦርን ከተማ የሚገኘውንና በላቲን መስቀል ቅርጽ የተሰራውን በአየርላንድ ጠባቂው ቅዱስ ፓትሪክ ስም የተሰየመውንና የኢየሱስ ክርስቶስን ከሞት መነሳት በሚያንጸባርቅ ሁኔታ መቅደሱ በምስራቃዊ ጫፍ የተሰራውን የቅዱስ ፓትሪክ ካቴድራል ባዚሊካን ልናስቃኛችሁ ወደድን። አብራችሁን ቆዩ። በፈረንጆቹ 1848 የቅዱስ አጎስጢኖስ ገዳማዊ ጄምስ ጉልድ የሜልቦርንን የመጀመሪያው ጳጳስ በመሆን መሰየማቸው ለቅዱስ ፓትሪክ ካቴድራል መሰራት መሰረት የጣለ ነው። አቡነ ጄምስ በጊዜው በአውስትራሊያ ከተመደቡት ጳጳሳት አራተኛው፣ በሜልቦርንም የመጀመሪያው ሆነው ነበር የተሰየሙት። አውስትራሊያ በጊዜው በቅኝ ግዛት ስር የነበረች ሀገር ስትሆን አቡነ ጄምስ ከገዢው ኃይል ጋር በመነጋገር ለቤተ ክርስቲያን ማሰሪያ 5 ሄክታር የሚሆን መሬት እንዲሰጣቸው ጠየቁ። ከ3 ዓመታት ጥያቄ በኋላ ገዢው ኃይል በመስማማቱ አቡነ ጄምስ በሜልቦርን ምስራቃዊ ከፍታ ወይንም Eastern Hill ላይ ቤተ ክርስቲያን ለማሰራት በመወሰን በቦታው የዛሬውን የቅዱስ ፓትሪክ ቤተ ክርስቲያን ግንባታ ጀመሩ። በጊዜው በሜልቦርን ከተማ የሚኖሩ አብዛኞቹ ምዕመናን የአይርላንድ ተወላጆች በመሆናቸው አቡነ ጄምስ ቤተ ክርስቲያኑ የአይርላንድ ጠባቂ ተብሎ በተሰየመው ቅዱስ ፓትሪክ ስም ሰይመውታል። የቅዱስ ፓትሪክ ካቴድራልና ሌላው በአውስትራሊያ የሚገኘው ትልቁ ባዚሊካ የቅድስት ማርያም ካቴድራል የግንባታ ንድፍ ያወጣው እንግሊዛዊው የስነ ህንፃ ባለሙያ ዊሊያም ዋርዴል ነው። ዊሊያም ዋርዴል ከቅዱስ ፓትሪክና ቅድስት ማርያም ካቴድራል ባዚሊካዎች ባሻገር በሀገሩ እንግሊዝ ያሉ አብዛኞቹ የጎቲክ ስነ ህንፃ ጥበብ የሚታይባቸውን ባዚሊካዎችን ንድፍ በማውጣት የሚታወቅ የስነ ህንፃ ባለሙያ ነው። የስነ ህንፃ ባለሙያው በፈረንጆቹ 1858 ንድፉን እንዲያወጣ ከተቀጠረበት እሱም አውጥቶ ካስረከበበት ጊዜ ጀምሮ በ10 ዓመታት ውስጥ መገንባት የተቻለው የቤተ ክርስቲያኑ ማዕከላዊ ስፍራ ብቻ ነበር። ከዚህም ቀጥሎ ያለው የግንባታ ሂደት በቀስታ የተከናወነ ከመሆኑም ባሻገር በ1891 በአውስትራሊያ የተከሰተው ከባድ ድባቴ ግንባታው ይበልጥ እንዲዘገይ አድርጎታል። ከድባቴው ባሻገር የገንዘብ እጥረትና ቤተ ክርስቲያኑን እንዲገነቡ የተቀጠሩ ሰራተኞች ወርቅ ለማውጣት በሚል በግንባታ ቦታ አለመገኘታቸው ሌላው ቤተ ክርስቲያኑ በቶሎ እንዳይጠናቀቅ መሰናክል የሆነ ነው። ግንባታው ከአንዱ ጳጳስ ወደ ሌላው ጳጳስ እየተሸጋገረና ብዙም ለውጥ እያሳየ ባልነበረበት በፈረንጆቹ 1917 አቡነ ዳንኤል ማኒክስ የሚባሉ ጳጳስ የሜልቦርን ሀገረ ስብከት ጳጳስ ሆነው ተሰየሙ። አቡነ ዳንኤል መሰየማቸው ግንባታው እንዲፋጠን ከማድረግ ባለፈ በሂደትም እንዲጠናቀቅ ምክንያት ሆኗል። አቡነ ዳንኤል በካቴድራሉ ግንባታ ላይ ሙሉ ትኩረታቸውን በማድረግ የተቀረውን የቤተ ክርስቲያኑን ክፍል በማስገንባት በተጀመረ በ81 ዓመቱ እሳቸውም የሜልቦርን አገረ ስብከት ጳጳስ ሆነው በተሰየሙ በ22 ዓመታቸው ማለትም በ1939 እንዲጠናቀቅና ለምዕመናን ክፍት እንዲሆን አድርገዋል።
ካቴድራሉ ተጠናቆ ለምዕመናን በርካታ መንፈሳዊ አገልግሎት ሲሰጥ የነበረ ቢሆንም ከፈረንጆቹ 1992 ጀምሮ እስከ 1997 ድረስ ዝግ በመሆን እድሳት ተደርጎለታል። በካቴድራሉ እድሳት ከተደረገላቸው መካከል አንድ ዓመት የወሰዱት የተዋቡ መስታወቶች በዋናነት ይጠቀሳሉ። የተዋቡ መስታወቶቹ ፀሐይ ሲያርፍባቸው ለቤተ ክርስቲያኑ ወርቃማ ብርሃን በመስጠት ውብ እንዲሆኑ ያደርጉታል። እነዚህ በ19ኛውና 20ኛው ክፍለ ዘመን የቅርጻ ቅርጽ ባለሙያዎች የተሰሩት የተዋቡ መስታወቶች ከመጽሐፍ ቅዱስ የተወሰዱ ታሪኮችን ለአብነትም የጌታችን ኢየሱስ ክርስቶስን በመስቀል ላይ መሰቀልና ከሞት መነሳትን የሚያንጸባርቁ ናቸው። በተዋቡ መስታወቶች ላይ መላእክትና በተለይም የአይርላንድ ቅዱሳን እንዲሁ ተስለው ይታያሉ። የቅዱስ ፓትሪክ ካቴድራል የስነ ህንፃ ንድፍ የእንግሊዝ የመካከለኛው ዘመን የነበረ የጎቲክ ስነ ህንፃ ጥበብ የሚያንጸባርቅ ነው። ካቴድራሉ 103 ሜትር ከፍታና 56 ሜትር ስፋት እንዲሁም እያንዳንዳቸው 105 ሜትር ከፍታ ያላቸው ሶስት ሹል ጫፎች አሉት። የቅዱስ ፓትሪክ ካቴድራል ደወሎች የካቴድራሉ የመጀመሪያው ጳጳስ አቡነ ጄምስ ጉልድ በፈረንጆቹ ከ1851 እስከ 1852 አውሮፓን በሚጎበኙበት ወቅት የገዟቸው ናቸው። ደወሎቹን በ1853 ወደ አውስትራሊያ በማስመጣት በ1868 5000 ሰዎች በታደሙበት ተባርከው ተሰቅለዋል። ደወሎቹ በፈረንጆቹ 1959 ብልሽት አጋጥሟቸው እስከ 1988 ድረስ አገልግሎት አልሰጡም። በአሁኑ ጊዜ በቅዱስ ፓትሪክ ካቴድራል 12 ደወሎች ለመስዋዕተ ቅዳሴ፣ ክብረ በዓላትና በአካባቢው ማህበረሰብ ዘንድ ለሚከበሩ አንዳንድ በዓላት አገልግሎት ይሰጣሉ። የካቴድራሉ መቅደስ የጌታችን ኢየሱስ ክርስቶስ ከሞት መነሳቱን ለማመላከት በምስራቃዊ ጫፍ ተሰርቷል። የላቲን መስቀል ቅርጽ ያለው የቅዱስ ፓትሪክ ካቴድራል ከሰማያዊና ከአሸዋ የግንባታ ድንጋዮች የተሰራ በውስጡም ሰባት ቤተ ጸሎቶች የሚገኙበት ነው። በካቴድራሉ ውስጥ ከመቅደሱ አቅራቢያ የቅዱስ ልበ ኢየሱስ ሐውልት ይገኛል። በካቴድራሉ መግቢያ አካባቢም የአይርላንዳዊው ቅዱስ ፓትሪክን ጨምሮ ቅዱስ ጴጥሮስ፣ ቅድስት ድንግል ማርያም፣ ቅዱስ ዮሴፍና ትንሿ አበባ በመባል የምትጠራው የፈረንሳይ ካርሜላይት ማህበር ደናግል የሊሲክሷ ቅድስት ትሬስ ሐውልቶች እንዲሁ ይገኛሉ። ሐውልቶቹም ከእብነበረድ፣ ከእንጨትና ከድንጋይ የተቀረጹ ናቸው። በቤተ ክርስቲያኑ ከዚህ በፊት ካቴድራሉን የመሩት በርካታ ጳጳሳት ማስታወሻ የሚሆኑ የድንጋይ ላይ ጽሑፎች፣ የተለያዩ ቅዱሳን ስዕሎች ተሰቅለው ይታያሉ። የቅዱስ ፓትሪክ ካቴድራል ባዚሊካን በፈረንጆቹ 1974 ርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ የአነስተኛ ባዚሊካ ማዕረግ ሲሰጡት ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ በመገኘት በዚያ ለሚያገለግሉ ካህናትና ጳጳሳት ንግግር አድርገውበታል። በቅዱስ ፓትሪክ ካቴድራል ከሚደረጉ ክንውኖች መካከል በዋናነት የሚጠቀሰው ቤተ ክርስቲያኑ ለምዕመናን ክፍት የሆነበት ዕለትና የቅዱስ ፓትሪክ ዓመታዊ ክብረ በዓል ናቸው። የቅዱስ ፓትሪክ ዓመታዊ ክብረ በዓል በሜልቦርን ከተማ የሚኖሩ ካቶሊካውያን በተለይም ደግሞ የአይርላንድ ተወላጆች የሆኑ ምዕመናን በካቴድራሉ ተሰብስበው በድምቀት የሚያከብሩት ነው። ክርስትናን ወደ አይርላንድ እንዳመጣ የሚነገረውና የአይርላንድ ጠባቂ የተባለው የቅዱስ ፓትሪክ ዓመታዊ ክብረ በዓል በፈረንጆቹ March 17 ይከበራል። በዚሁ ካቴድራል ከተደረጉ አበይት ክንውኖች መካከል የሜልቦርን አገረ ስብከት የመጀመሪያው ጳጳስና የቅዱስ ፓትሪክ ካቴድራል መስራች የነበሩት አቡነ ጄምስ ጉልድ ስርዓተ ቀብር እንዲሁ ይጠቀሳል። ከስርዓተ ቀብርም ጋር በተያያዘ የቅዱስ ፓትሪክ የቤተ ክርስቲያኑ ደወሎች ርዕሰ ሊቃነ ጳጳሳት ፒዮስ 10ኛ ህልፈተ ሕይወት መስዋዕተ ቅዳሴ ላይ ተደውለዋል። የቅዱስ ፓትሪክ ካቴድራል 100ኛ ዓመት ምስረታ በዓል እንዲሁ ካቴድራሉ ካስተናገዳቸው አበይት ክስተቶች የሚጠቀስ ነው። በ100ኛ ዓመት ምስረታ በዓሉም በርካታ ምዕመናን በመገኘት የበረከቱ ተካፋይ ሆነዋል። ተመልካቾቻችን፣ በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በአውስትራሊያ ሜልቦርን ከተማ የሚገኘውንና በአገሪቱ ካሉት አብያተ ክርስቲያናት ትልቁ እንደሆነ የሚነገርለት እንዲሁም በላቲን መስቀል ቅርጽ የተሰራውንና በአይርላንድ ጠባቂው ቅዱስ ፓትሪክ ስም የተሰየመውን የቅዱስ ፓትሪክ ካቴድራል ባዚሊካ ባያችሁት መልክ አስቃኘናችሁ። በቀጣይ በሌላ ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራም እስከምንገናኝ ቸር ያቆየን እያልን በዚሁ ተሰናበትን።